በአማራ ክልል የተፈጠረው የሰላም እጦት ሁሉንም የህብረተሰብ ክፍሎች የፈተነ ቢሆንም የአካል ጉዳተኞችን ሕይወት ግን በእንቅርት ላይ ጆሮ ደግፍ እንዳደረገባቸው የአካል ጉዳተኞች ተወካዮች ገለጹ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በበኩሉ በክልሉ ያለው ግጭት ተጨማሪ አካል ጉዳትን የሚያመጣ እንጂ ትርፍ የሌለው በመሆኑ ግጭቱን በውይይትና በሰላማዊ መንገድ መፍታት እንደሚገባም ገልጿል። ትርንጎ ሰው በትንታኔ ተመልክተዋለች።
ሰዎች በተለያዩ የህይወት አጋጣሚዎች አካል ጉዳት ሊያጋጥማቸው ይችላል። በመኪና አደጋ፣ በጦርነት፣ በህመም ወይም በሌሎች ምክንያቶች። ጉዳቱ በሁሉም የሰው ልጆች ላይ ሊያጋጥም የሚችል ክስተት ቢሆንም ችግሩ ገጥሟቸው አካል ጉዳት የደረሰባቸው ሰዎች በደረሰባቸው ጉዳት ምክንያት ከእድሜ እኩዮቻቸው እኩል እንዳይማሩ፣ በስራ ላይ ተሰማርተው ውጤታማ እንዳይሆኑ፣ ብሎም በተለያዩ ሀገራዊ ጉዳዮች ላይ እኩል ተሳታፊ እንዳይሆኑ እንቅፋት ሲፈጥርባቸው ይስተዋላል። ይህ የሚሆነው ደግሞ ማህበረሰቡ ስለ አካል ጉዳት ባለው የተዛባ አመለካከትና ለአካል ጉዳተኞች ምቹ የሆነ የትምህርትና የስራ አካባቢ ባለመፈጠሩ የመጣ ነው። በዚህ ምክንያት ብዙዎቹ አካል ጉዳተኞች ሰርተው ውጤታማ እንዳይሆኑ፣ ሀገር ከነሱ የምትጠብቀውን ኃላፊነትም እንዳይወጡ አድርጓቸዋል። መሰናክሎችን አልፈው ታላላቅ ቦታ የሚገኙ አካል ጉዳተኞችን ስንመለከትም ጥቂቶቹ ናቸው።
አብዛኞቹ 98% የሚሆነው አካል ጉዳተኛ ኑሮው እጅግ በአሰቃቂ ሁኔታ ውስጥ በመሆኑ በትንሽ ስራ ላይ ተሰማርቶ የሚገኝ አካል ጉዳተኛ ነው። እንዲሁ ለምሳሌ ከተሞች ላይ እንኳን ብናይ የሰው ሚዛን በመመዘን፣ ሊስትሮ በመስራት፣ ሻል ያሉት ደግሞ ለመንቀሳቀስ የሚችሉት አካል ጉዳተኞች ደግሞ ሱቅ በደረት የሚባለውን በተለምዶ እሱን ይዞ በመንቀሳቀስ የሚሰሩ አካል ጉዳተኞች ናቸው።
ከተማ አስተዳደር ውስጥ 5000 በላይ አካል ጉዳተኛ አለ። ከዛ ውስጥ ምን ያህሉ ናቸው ራሳቸውን በራሳቸው ሊያስተዳድሩ የሚችሉ፣ ራሳቸውን በራሳቸው ገቢ ምንጭ አላቸው ብንል እኔ በእውነት ለመናገር ውስኖች ናቸው። ውስን አካላት ሊኖሩ ይችላሉ። እነዚያ ውስጥ እዚያ ውጭ ያሉት ግን ራሳቸውን በራሳቸው የሚያስተዳድሩ ማለት በዝቅተኛ ኑሮ የሚኖሩ ናቸው። ከሰው እጅ የሚጠብቁ ናቸው።
በአማራ ክልል የተከሰተው የሰላም እጦት ደግሞ ሁሉንም የማህበረሰብ ክፍሎች እየፈተነ ቢሆኑም በተለይ የአካል ጉዳተኞችን ሕይወት በእንቅርት ላይ ጆሮ ደግፍ አድርጎታል። ሰርተው እንዳይበሉ፣ ወጥተው እንዳይገቡ ከማድረጉም በላይ ለተጨማሪ አካል ጉዳት አለፍ ሲልም ለሞት እያጋለጣቸው ይገኛል።
አካል ጉዳተኞች በጣም የድሃ ድሃ የሚባሉትና ብዙ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች ናቸው። ይሄ የጸጥታ ችግር ደግሞ ለአካል ጉዳተኛ ሴቶች ወጥተው እንዳይገቡ፣ ልጆቻቸው እንዳያሳድጉ፣ ነግደው እንዳይበሉ፣ የተለያዩ ስራዎችን በጥቃቅን ስራ የሚተዳደሩ እንደመሆናቸው አካል ጉዳተኞች ይሄን ችግር አምጥቶባቸዋል። በዚህ ምክንያት ለከፋ ችግር ብዙ አካል ጉዳተኛ እህቶቻችንን ተዳርገዋል።
በቅርቡ ባህር ዳር ላይ እንኳን በተፈጠረው ችግር ሁለት አይነ ስውራን ድንገት መንገድ ላይ የዚህ ችግር ሰለባ ሆነዋል። እንግዲህ አይነ ስውር ናቸው። ሌላው ሊያመልጥ ይችላል፣ ሊሮጥ ይችላል። እነዚህ አይነ ስውራን ደግሞ ወዴት መሮጥ እንዳለባቸው እንኳን መደንገጥ አለ። ስለዚህ ምን አማራጭ መውሰድ እንዳለባቸው ስላላወቁ አይነ ስውር ነን እያሉ እየጮሁ ኬናቸውን ወደ ላይ አቆሙ። ምልክት ነው እንግዲህ ይሄ ነጭ በትር ለአይነ ስውር ምልክት ነው። በደንብ ማንኛውም ሰው ማወቅ ያለበት ዝም ብሎ ማንኛውም ዱላ ይዘን ልንንቀሳቀስ እንችላለን እኮ ችግር የለውም። ግን እቺ ነጭ በትር በራሷ ዓለም አቀፍ ስታንዳርድ ያላት ናት። ያንን የያዘ አንድ ሰው አይነ ስውር ነው ማለት ነው። በርቀት የሚታይ ነው። ስለዚህ ያንን ምልክታችንን እያሳዩ እነዚህ አይነ ስውራን የችግሩ ሰለባ ሆነዋል። አንዱ ህይወቱን አጥቷል። ሰጠኝ የሚባል ጓደኛችን ተማሪ ነው። እሱ ህይወቱን አጥቷል። ሌላው አባላችን ደግሞ አብቧል የሚባለው አሁን ጉዳት ነው። እጁ ጉዳተኛ ሆኗል። አይነ ስውር ነው። እግሩን ጉዳተኛ ሆኗል። ለተጨማሪ ጉዳት ተጋልጧል።
አካል ጉዳተኞች የማህበረሰቡ ክፋይ በመሆናቸው ህብረተሰቡ መረጃ በመስጠት ሊጠብቃቸውና ሊደግፋቸው እንደሚገባም ነው የአካል ጉዳተኞች ተወካዮች የገለጹት።
ሴት አካል ጉዳተኞቻችን የተለያዩ ድጋፍ ሰጪ ድርጅቶች አግዘውልን በጥልፍ ስራ፣ በስፌት ስራ፣ በተለያዩ የጎዳና ንግድ ላይ ሚዛን በመመዘን የተለያዩ ስራዎችን ይሰራሉ። እነዛን ስራ ለአካል ጉዳተኛዎችን ማገዝ አገርን ማገዝ ነው። ስለዚህ ልመና ወጠን ከሚረዱን እነዛ የሚሰሩ ሰዎችን ማበረታታት ከፍተኛ የሆነ ጥቅም ነው የሚያስገኝ እንደ ሀገር ማለት ነው።
የጸጥታ አካል፣ ሁሉም የመንግስት አካል፣ ሁሉም ማህበረሰብ ለአካል ጉዳተኞች ሁሉም መቆም አለበት። በተለይ አካል ጉዳትን ሁላችንም አሁን እየደረሰ ነው ያለው፣ በሁላችን ደጃፍ እያንኳኳ ነው ያለው። ስለዚህ ይህን ከማሰብ አንጻር ሁላችንም ለአካል ጉዳተኞች መቆም ባለብን ልክ መቆም ብንችል።
በአማራ ክልል ባለው የጸጥታ ችግር አካል ጉዳተኞች ከፍተኛ ዋጋ እየከፈሉ መሆናቸውን የኢትዮጵያ አካል ጉዳተኞች ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ገልጸዋል። ባለው የጸጥታ ችግር ምክንያትም ለአካል ጉዳተኞች የሚውሉ ቁሳቁሶችን ማዳረስ እንዳልተቻለም ዋና ዳይሬክተሩ አክለዋል።
ግጭትን ስታነሳ ከአካል ጉዳተኞች ጋር እንግዲህ ሮጦ ማምለጥ የማይችሉ አካል ጉዳተኞች ቅድሚያ ሟቾች ናቸው። በተረፈ ደግሞ ግጭትና ጦርነት የአካል ጉዳተኝነት ፋብሪካ ሆኖ ነው፣ አዲስ ፋብሪካ ሆኖ ነው የሚያልፈው። ይሄ በከፍተኛ ሁኔታ እንደ ክልል ክልሉንም ወደፊት ቀጣይ ህልውናው ላይም ትልቅ አደጋ ፈጥሮ የሚያልፍ ነው የሚሆነው። ላሉ አካል ጉዳተኞች፣ በመሬት ለሚንፋቀቁ አካል ጉዳተኞች ዊልቸር ማቅረብ እኛ አልቻልንም።
ከግጭት ተጨማሪ አካል ጉዳት መፍጠር እንጂ ሌላ ትርፍ የማይገኝ በመሆኑ ግጭቱን በውይይትና በሰላማዊ መንገድ መፍታት እንደሚገባም የኢትዮጵያ አካል ጉዳተኞች ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ መልእክት አስተላልፈዋል።
ከግጭት የሚገኝ ነገር የለም። አካል ጉዳትን ከማፍራት ውጭና ያሉትን አካል ጉዳተኞች ከመግደል ውጭ ሌላ ምንም ትርፍ የሚገኝ ነገር የለም። ስለዚህ የግጭት ሀሳቦችን በሀሳብ የበላይነት አመራሮቹ በመውሰድ ቁጭ ብሎ በመነጋገር በሰላማዊ መንገድ ግጭቶቻቸውን፣ አለመግባባቶቻቸውን በሰላማዊ መንገድ መፍታት አለባቸው ብለን ነው የምናምነው እኛ እንዳጠቃላይ።